እንኳን ደህና መጣችሁ። ይህ ማዕከል የሶዶ ዳልጋ ከብት ዝርያ ማሻሻያ ማዕከል ይባላል። ስሜ ምህረቱ ማርቆስ ነኝ፣ የማዕከሉ ኃላፊ ነኝ። ማዕከላችንን ለመጎብኘት ስለመጣችሁ በጣም ደስ ብሎናል። በማዕከላችን እየተሰሩ ያሉ አንዳንድ ስራዎችን እናስጎበኛችኋለን። በዋናነት የዝርያ ማሻሻያ ስራ ስለምንሰራ በተለይ የወተት ከብት እርባታ ላይ የወተት ምርትን ለማሻሻል በሀገር አቀፍ ደረጃ የተያዙ ግቦችን ለማሳካት እየተንቀሳቀሰ ያለ ተቋም ስለሆነ ያው የአቅማችንን ያክል መስራት ያለብን ነገር እየሰራን ስለሆነ ዛሬ እነኝህን ነገሮች ያው በስፋት እናስጎበኛቸዋለን። የተቋቋመው በ1963 ዓመተ ምህረት በቀድሞ ዋዱ በሚባል መስሪያ ቤት ፕሮጀክት፣ በዋዱ ፕሮጀክት፣ ወላይታ development የወላይታ እርሻ ልማት ፕሮጀክት በሚባለው ዋዱ በሚባለው ፕሮጀክት የተቋቋመ መስሪያ ቤት ነው። በሚቋቋምበት ሰዓት በዋናነት ያው በእንስሳት እርባታው ዘርፍ ላይ ነው ስራ የተጀመረው። ስራው በሚጀመርበት ሰዓት በወቅቱ 35 የሆልስቴን ጊደሮችና 22 የሆልስቴን ኮርማዎች ወደ ማዕከሉ ገብተው ነው ስራ የተጀመረው። ከዛ በኋላ እስከ 1979 ዓመተ ምህረት ድረስ እነኚህን የሆልስቴን እንስሳቶችን ነበረ ማዕከሉ ሲያረባ የነበረው። ከዛ በኋላ በ1979 ዓመተ ምህረት አሁን የምታዩቸውን እነኚህን የጀርሲ ዝርያ የወተት ከብቶችን ወደ ማዕከሉ ሊገቡ ችሏል። በወቅቱ ሲገቡ 90 ጊደሮች ከዚምባብዌና ሁለት ኮርማ ከኬንያ መጥተው ከ1979 ጀምሮ እየሰሩ ነው የቆዩት እና ከዛ ወዲህ ያው በርካታ ስራዎች ናቸው የተሰሩ የቆዩት። ማዕከሉም ያኔ ሲቋቋም የተቋቋመበት ዋናው ዓላማም አንደኛ ለአካባቢው ማህበረሰብ እንደ ሰርቶ ማሳያ እንዲያገለግል፣ በሁለተኛ ደረጃ ደግሞ የተሻሻሉ ኮርማዎችን ለአርሶ አደሩ ለማሰራጨት እና ከዛ ጋር ደግሞ በተጓዳኝም ደግሞ ለእንስሳት ዝርያ ማሻሻያ የሚያስፈልጉ ግብአቶችንም ጭምር ለአካባቢው ማህበረሰብ እና ለተለያዩ መዋቅሮች ለማሰራጨት ታስቦ የተቋቋመ መስሪያ ቤት ነው።
ከአጠቃላይ እንስሳት 7% ያህሉን እንዳሻሻልን መረጃዎች ያሳያሉ። ይሄ ከአገራዊ ዝርያ ማሻሻል ጋር ሲነጻጸር ውስጥ ከፍ ያለ ቁጥር ነው። እንደ ሀገር ወደ 3 የተጠጋ percent ነው ዝርያቸው የተሻሻሉት። ከኛ ክልል አንጻር መንግስት በሰጠው ትኩረት ሰፊ ስራዎች ተሰርተዋል። አንዱ መደበኛ የማዳቀል አገልግሎትን በመጠቀም በመደበኛነት የኮርማ አባለዘር በመጠቀም እና በባለሙያ አማካኝነት የማዳቀል ስራ ነው። ሁለተኛው ሆርሞንን በመጠቀም synchronization የምንለው በተወሰነ ወቅት ላይ የተሻለ መኖና ሲወልዱ የተሻለ መኖ በሚያገኙበት ሰዓት ላይ አንድ ላይ ጥጃ መውለድ እንዲያስችል በሚል ታሳቢ እንስሳትን ሰብሰብ አድርገን ሆርሞን በመስጠትና ወደ ፍላጎት እንዲመጡ በማድረግ እያዳቀልን እየሰራን ያለንበት ሁኔታ አለ።
ጀርሲዎቹ ወደዚህ ማዕከል ከገቡ በኋላ ሲሰራ የቆየው የኮርማ ስርጭት ነው እና እነኚህ የኮርማ ስርጭት የተካሄደባቸው ሲካሄድ የነበረው አንደኛ ለቃሊቲ አባለዘር ማምረቻ ማዕከል ለዝርያ ማሻሻያ የሚያስፈልጉ ኮርማዎችን ለቃሊቲ ስናስገባ ነበረ። ከዛ ቀጥሎ ደግሞ ለአዋሳ Semen Production Center ም በተመሳሳይ ኮርማ ስናስገባ ነበረ። በቅርቡም ደግሞ ወደ ነቀምት አባላዘር ማምረቻ ማዕከልም ኮርማ አሰራጭተናል። ከነኚህ የዝርያ ማሻሻያ የኮርማ አባላዘር መሰብሰቢያ ማዕከላት የሚተርፉ ኮርማዎችን ደግሞ ለተለያዩ በክልሉ ስለሚገኙ ለተለያዩ ዞኖች ነው እያሰራጨን የቆየ ነው። ዞኖች ደግሞ ወስደው ለአርሶ አደር ማሰልጠኛ ማዕከላት በኮርማ እንስሳቶችን ለማዳቀል የሚያገለግሉ ኮርማዎችን ያው ይወስዳሉ። ወስደው የዝርያ ማሻሻያ ስራ እየተሰራ ነው የቆየው።
ሴት ጥጃ ብቻ የሚያስወልድ ቴክኖሎጂም ጭምር ጀምረናል። በዚህም ከ1500 በላይ እንስሳትን የማዳቀል ስራ ተሰርቷል። እስካሁን ባለው የእርግዝና ምርመራ ተደርጎ ከ50% በላይ እርጉዝ መሆናቸውን የማረጋገጥ ስራ የተሰራበትና ይሄ በዝርያ ማሻሻሉ ላይ ትልቅ አቅም እየፈጠረ ያለበት ሁኔታ አለ። በሶስተኛ ደረጃ እነዚህ ባለሙያዎች ወይም አዳቃይ ባለሙያዎች በመደበኛና በ synchronization ተጠቅመን በምንሰራበት ጊዜ ተደራሽ የማይሆኑ ቦታዎች አሉ። እነዚህም ቦታዎች ተደራሽ ለማድረግ የተሻሻሉ ኮርማዎች አሉ። በባለሙያ ደረጃ የደም መጠናቸው የተረጋገጡ ከ75 እና ከዛ በላይ የደም መጠን ያላቸው ኮርማዎችን በመጠቀም እዛው እንዲያዳቅሉ የሚደረግበት ሁኔታ አለ። በሱም በመጠቀም በአጠቃላይ በሶስቱም የዝርያ ማሻሻል ዘዴ በመደበኛ፣ በ synchronization እና የተሻሻሉ ኮርማዎችን በመጠቀም እየሰራን ነው ያለ ነው።
ይሄ አሁን የምታዩት ቤት የወተት ላሞች የሚያዙበት ቤት ነው።
በፊት በልመና ነው የዝርያ ማሻሻል ስራ ስትል፣ በባለሙያ ማዳቀል ሲባል ብዙ የአመለካከት ችግሮችም ነበሩ። አሁን አሁን የወተት ምርታማነትም እየጨመረ ነው። Per cow በአንድ ላም ተፈላጊነቱን በዛ ልክ ጨምሯል። ሁለተኛ ዝርያዋ የተሻሻለች ጥጃ ደግሞ ከፍተኛ ዋጋ ነው የምታወጣው ከገበያ አንጻር ራሱ ማለት ነው። ስለዚህ አርሶ አደሩ አካባቢ ይሄ የተሻሻለች ላም ስትኖር እንደው መስክ ላይ ስናይ የቤተሰብ የአመጋገብ ስርዓት የተሻሻለበት ሁኔታ አለ። ገቢው ያደገ አርሶ አደር ልጅ ያስተምራል። ብዙ ከብት ይዞ አሁን ዝም ብሎ ከብት ከማገድ ይልቅ ሁለት ሶስት ላም ይዞ የዛን ያህል ወተት ማግኘት የብዙውን ያህል በአንድ በሁለት ላም የሚያገኝበት ደረጃ የደረሰበት ሁኔታ አለ።
አሁን ደግሞ የምንገኝበት የተወለዱ ጥጆች እስከ 8 ወር ድረስ እዚህ ጋር ወተት እየጠጡ የሚቆዩበት ነው። አንድ ጥጃ እንደተወለደ እስከ 5 ቀን ድረስ ከላሟ ጋር፣ ከእናቱ ጋር ወይም ከእናቷ ጋር ትቆያለች። ጥጃ ሴት ከሆነችም 5 ቀን ድረስ የሚያስፈልጋትን colostrum ወይ እንገር የሚባለው ከእናቷ በቀጥታ እያገኘች ነው የምትቆየው። እንገር የምታገኝበት ትልቁ ምክንያት የበሽታ የመከላከል አቅሟ የጥጃው እንዲያድግ፣ ያው እናትየዋ የተከተበችው ክትባት በእንገር አማካኝነት immunity develop ስለምታደርግ በዛ ምክንያት ያው እስከ 5 ቀን ከእናቷ ጋር ትቆይና ከ5 ቀን በኋላ ቀጥታ ወደ ጥጃ ቤት ነው የሚመጡት ሁሉም ጥጃዎች። ከዛ በኋላ እስከ 8 ወር ቀጥታ ከእናታቸው እየታለበ ነው እስከ 8 ወር ወተት የሚሰጣቸው። እያንዳንዱ ጥጃ ጠዋትና ማታ ወተት ይሰጠዋል። ሳር መብላት በሚጀምሩ ሰዓት ደግሞ ሳርም እርጥብ ሳር ይሰጣቸዋል። ከዛ ቀጥሎ ደግሞ ምጥን መኖም ለጥጃ የተዘጋጀ ምጥን መኖ አለ። ያን ምጥን መኖ እየተመገቡ እስከ 8 ወር እዚህ ይቆያሉ።
በዚህ ሰፊ ልምድ ያለባቸው አካባቢዎች አሉ። እንደ ክልል ከምባታ አምባሮን ማንሳት እንችላለን። ወላይታ ማንሳት እንችላለን። ጉራጌ፣ ስልጤ፣ አላባ አካባቢ፣ ሀዲያ ዞን አካባቢ በስፋት ተሰርቷል እነዚህ ስራዎች። ይሄ ሌሎችም አካባቢ ላይ እየሰፋ ነው ያለው። በነገራችን ላይ ሁሉም አካባቢ እየሰፋ ጋሞን ወስደን እንደሆነ በጨንቻ አካባቢ ከድሮም ጀምሮ የመጣ ትልቅ ልምድ አለ። ይሄ ወደ ተለያዩ አካባቢዎች ለምሳሌ ጋሞ ላይ ወደ ገረሴ አካባቢ እና ሌሎች ወረዳዎች እየሰፋ ያለበት ሁኔታ አለ። Almost ከ90% በላይ ያሻሻሉ ቀበሌያት አሉ በቀበሌ ደረጃ፣ በዞን ደረጃ 31% ደረጃ ያደረሱ። ይሄ ትልቅ ውጤት ነው በዚህ ዘርፍ ላይ። በነገራችን ላይ ማይሞከር የሚመስል ግን የተሞከረና በተጨባጭ ያየ ነው።
የጥጆችን እስከ 8 ወር የሚቆዩበትን ቦታ አይተናል። ይሄኛው ደግሞ ከ8 ወር ጀምሮ ተጠቅተው ወደ ክበድነት ሲቀየሩ እስከሚሄዱበት ቦታ ድረስ የሚቆዩበት ቦታ ነው። እዚህ ያሉት በሙሉ ጊደሮች ናቸው። ሁሉም ጊደሮች ናቸው። ያው ተጠቅተው እርጉዝ ሲሆኑ ነው እዚህ ቦታ የሚወጡት። እስከ 13 ወር፣ አንዳንዴ እስከ 14 ወርም እዚህ ቦታ ሊቆዩ ይችላሉ። እና ያው እንደምትመለከቱት ሁሉም ጊደሮች ናቸው። ለነሱ የሚያስፈልግ የራሳቸው አመጋገብ አለ። አንደኛ ያው እንደምትመለከቱት ያው እርጥብ ሳርም ድርቆሽም ይሰጣቸዋል። ከዛ ቀጥሎ የጊደር መኖ ደግሞ ምጥን መኖ አለ። ያን የጊደር መኖ እንደየፍላጎታቸው እንሰጣቸዋለን።
መኖ በጣም አስፈላጊ ነው። በነገራችን ላይ የ local ኡ ወይም የአካባቢ ላሞች ይታወቃል። ፈልገው ከየትም ምግብ ያወጣሉ፣ ይበላሉ፣ ያመጣሉ። ሁለተኛ በሽታን ይቋቋማሉ። በበሉት ረዥም ጊዜ የመቆየት እንትን አላቸው። እነዚህ ዝርያቸው የተሻሻሉ እንስሳት እንክብካቤ፣ በጣም እንክብካቤ ይፈልጋሉ። በቂ መኖ ይፈልጋሉ። በቂ የጤና ስራ ይፈልጋሉ። ሕክምና ይፈልጋሉ። ክትባት ይፈልጋሉ። So ቁርጠኛ የምንሆነው በእነዚህ ጉዳዮች ነው። የተሻለ የአያያዝ ቤት እንዲኖራቸው ይፈለጋል እና ብዙ መንቀሳቀስ አይፈልጉም። ስለዚህ እዛው ባሉበት መሰረታዊ ነገሮች ናቸው እነዚህ።
እንስሳት ዝርያዎች መካከል ሁለተኛው ዝርያ የቦረና ዝርያዎች ናቸው። እነኚህ ዝርያዎች የሀገር ውስጥ ዝርያዎች ናቸው። ከቦረና ነው ያመጣናቸው። ቁጥራቸው 100 ነው። የመጡበት ዋናው ዓላማ እንግዲህ ጀርሲዎችን ቅድም ለኮርማ ስርጭት ነው ብለናል። እነዚህን ደግሞ ለጊደር ስርጭት ብለን ያመጣናቸው ናቸው። እነኚህ 100 እንስሳት በሰው ሰራ ሆርሞን ተሰጥቷቸው የኮርማ ፍላጎት ያሳያሉ። የኮርማ ፍላጎት ካሳዩ በኋላ sexed semen የሚባል ያው ጾታው የተለየ ዘር ማለት ነው። ሴት ብቻ እንዲወልዱ የሚያደርግ sexed semen አለ እና እነኚህ በ sexed semen ተዳቅለው የሚወለደው ጥጃ ሴት ጥጃ ነው። ወንድ አይወለድም። የሚወለዱ ሴቶችን ለተመረጡ ሞዴል አርሶ አደሮች በተመጣጣኝ ዋጋ ለማሰራጨት ታስቦ የመጡ ናቸው። በአሁን ሰዓት አብዛኛዎቹ ተዳቅለዋል። እርግዝና ምርመራ የተደረገላቸው አሉ፣ እርግዝና የያዙ አሉ። ከዛ በኋላ ያው በሚወልዱ ሰዓት የአርሶ አደር ምልመላና መረጣ ተደርጎ ቀጥታ የሚሰራጩ የሚሆኑት። በሀገራችን ካሉ የእንስሳት ዝርያው የዳልጋ ከብት ዝርያዎች መካከል የቦረና ዝርያ በወተት ምርቱ ከፍተኛ ነው። ሁለተኛ ደግሞ በስጋ ምርታቸውም ከፍተኛ ናቸው እንደ አገር። እና ስለዚህ እንደ አገር የተሻሻሉትን ከውጭ ከተሻሻለ ዝርያ ጋር ስናዳቅላቸው ውጤት ሊያመጡ ስለሚችሉ ነው። 50% ቦረናና 50% የተሻሻለ ዝርያ ነው የምትገኘው ጊደር። የሚዳቀሉበት ዝርያ ጀርሲ የሆልስቴን ዝርያ ነው የሚሆነው እና ስለዚህ 50% ሆልስቴን 50% ቦረና የሆነች ጊደር ስለምትወለድ ያንን ለማሰራጨት ታስቦ የገቡ ናቸው።
Almost all አርሶ አደር የተሻሻለ ዝርያ ይዞ መጠቀም የጀመረበት ሁኔታ አለ። So አሁን ገበያ ላይ ያለውን ጥያቄ ለመመለስ ደግሞ በዚህ ልክ መሄድ የግድ ነው የሚለው፣ ምክንያቱም አሁን የወተት ፍላጎቱ ከፍተኛ ነው። ሰው መጠቀም ይፈልጋል። አቅርቦቱ በዛ ልክ እያደገ ካልሄደ ወደፊት በጣም ከፍተኛ የሆነ ክፍተት ነው የሚፈጥረው። So ያንን ፍላጎት በተለይም የዓለም ምግብ እና እርሻ ድርጅት ስታንዳርድ አለ፣ አንድ ሰው በአመት ማግኘት ያለበት የሚል ወደ 200 ሊትር ነው recommend የሚያደርገው። ወደዛ ለመድረስ እንግዲህ በቆራጥነት መስራትን ይጠይቃል። ቁርጠኛ ሆኖ ሁሉም ከፌዴራል ጀምሮ ከክልል ጀምሮ ያለው አካል፣ የግብርና ቢሮን ጨምሮ እስከ ታች ቀበሌ ድረስ ያለው አካል በደንብ ከተጋገዘ ወደዚህ መድረስ የምንችልበት እድሉ ሰፊ ነው፣ አቅሙም አለን።
እንግዲህ ማዕከላችንን በተመለከተ በወፍ በረር ያያችሁትን ያው ይሄን ይመስላል። አጠቃላይ እየሰራን ያለውን ስራም ይሄን ነው ይመስለው። እንደ ሀገርም ያው በርካታ ኃላፊነትም ያለብን ከመሆኑ የተነሳ በእንስሳት ዝርያ ማሻሻያውን በሌሎች ተግባራትም መስራት ያለብንን ስራ ያው በዚሁ እየሰራን የምንቀጥል